ግዴታ አያደርጉም። لكل ለሁሉ من توجه إليه الوعيد ማለት ነው። من توجه ማለት ወደ እሱ ለዞረ ሁሉ፣ إليه ወደ እሱ الوعيد ቅጣት። توجه ማለት አንድ አቅጣጫ ወደ አንድ ነገር ማመላከት ነው። ይህ ማለት ምንድን ነው ግን? ይሄ وعيد ዛቻ አለበት። ይሄ ነገር ዛቻ ያለበትን ነገር የሰራ ሁሉ ቅጣት ይወጅብበታል አይሉም አህለ ሱናዎች ማለት ነው። في غير ما يقتضي الكفر ክህደትን ከሚያስፈርድ ነገር ውጭ ነው። ግን ክህደትን ወይም ኩፍር ወይም ሽርክን የሚያስፈርዱ ነገር ከሆነ ቅጣቱ እንደሚወጅብበት ምን ያደርጋሉ? ቅጣቱን ዋጅብ ነው፣ ግዴታ ነው ይላሉ አይደለ? ሽርክ የሰራ ሰው እኮ ሁልጊዜ ዘውታሪ ነው፣ ይቀጣል፣ አይቀርለትም። ከዚህ ውጭ ግን ያለውን ሁልጊዜ ይቀጣል ብለው መቀጣትም ግዴታ አያደርጉበትም ማለት ነው። አልገባችሁም? فقد يغفر الله አላህ ይቅር ይላል له ለዚህ ለሰውዬ بما فعله በሰራው من الطاعة ከመልካም ስራ أو شفاعة ወይም ከሸፋ أو توبة ወይም በተውበት። فقد يغفر الله አላህ ይቅር ይላል له ለሱ بما فعله በሰራው من الطاعة በሰራው ስራ በመልካም ስራው ማለት። አላህ سبحانه وتعالى ቁርአን ላይ ምን ብሏል? إن الحسنات يذهبن السيئات አላለም እንዴ? ሱረቱል ሁድ ላይ አላህ መልካም ስራዎች ወንጀሎችን ያስምራሉ ብሏል። ነቢዩም عليه الصلاة والسلام በሐዲስም ብለዋል። والجمعة إلى الجمعة አላለም? ورمضان إلى رمضان مكفرات لما بينهن إذا اجتنبت الكبائر ብለዋል። ጁምዓ እስከ ጁምዓ ድረስ وزيادة ثلاثة أيام ረመዳን እስከ ረመዳን ድረስ ያለው ወንጀል ትላልቅ ወንጀል ከተራቀ ምን ያደርጋሉ? ያስምራሉ። በሌላም ሐዲሱን ቆርጬው ነው እንጂ والصلاة الظهر من العصر والصلاة እንደዚህ አንዱ ሶላት ከሌላኛው ሶላት ድረስ ማለት ነው ይላል። እና መልካም ስራዎች ምን ያብሳሉ? ወንጀልን። أو شفاعة ወይም በሸፋ አላህ سبحانه وتعالى ቁርአን ላይ ሸፋዓ እንትን ብሏል። ካለስ እንትን ሸፋዓ አለ ولا يشفعون إلا لمن ارتضى አላህ ለወደደው እንጂ አማልዱም ማለት። ስለዚህ አላህ የወደደውን ሰው ሲያማልዱ በዛ በሸፋዓ ምን ሊያደርግ ይችላል? ሊምረው ይችላል አላህ። أو توبة ወይም በመተውበቱ توبة نصوحا ካላ ከተውበተ አላህ ምን ያደርገዋል? ይምረዋል። يا أيها الذين آمنوا توبوا إلى الله توبة نصوحا عسى ربكم أن يكفر عنكم سيئاتكم ብሏል አላህ ማለት ነው። أو بمصائب ወይም በመሳኢብ ነቢዩ عليه السلام በሐዲስ ما يصاب مؤمن አንድ ሙእሚን እኮ አይደርስበትም ከመጥፎ ይሁን ከጥሩ ነገር ያ ነገር إلا كفر الله به خطاياه كما قال النبي عليه السلام ለእሱ ለዛ ባለባራ ምን ቢሆንለት እንጂ ወንጀሉ የሚያብስለት ቢሆን እንጂ። وأمراض በሽታን ይመስል ነቢዩ عليه السلام ما يصاب مؤمن ما يشاك شوكة ብለዋል። አንዲት ሾክ እንኳን ብትሆን አትወጋውም ለዛ ለባሪያ ወንጀሉን ብታስወግድ እንጂ። وأمراض مكفرة ለዚህ ሁሉ ወንጀሉን ያብሱለታል። قال الله تبارك وتعالى አላህ سبحانه وتعالى እንዲህ ብሏል። قل በላቸው አንተ ሙሐመድ يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله። يا عبادي الذين أسرفوا እናንተ የደንበር ኃላፊ ባሮቼ ሆይ ይላል። على أنفسهم በራሳቸው ላይ لا تقنطوا ተስፋ አትቁረጡ من رحمة الله ከአላህ እዝነት إن الله አላህ يغفر الذنوب جميعا አላህ ወንጀሎችን በአጠቃላይ ያደርጋል ይምራል። አላህ ወንጀሎችን አይምርም? ይምራል። በአጠቃላይ ذنوب ሲባል እዚህ የተፈለገው የትኛው ወንጀል ነው? ما دون الكفر፣ ما دون الكفر والشرك። إنه አላህ هو الغفور መሀሪ የሆነ ጌታ الرحيم አዛኝ የሆነ ጌታ ነው። قال النبي صلى الله عليه وسلم ነቢዩ عليه السلام እንዲህ ይላል፣ بينما رجل አንዴ እኮ በሰው ልጅ አንድ ሰው يمشي እየተጓዘ بطريق በመንገድ ላይ وجد አገኘው غصن شوك የሾክ ቅርንጫፍ ማለት ነው። غصن ማለት ከአንድ እሾክ የሆነ ዛፍ አለ አይደለ? ከዛ ላይ ተገንጥላ የምትወርደው አንዷ ዘለላ ነው የሚባለው ቅርንጫፍ على الطريق ከመንገድ ላይ እሱን አገኘ። فأخره ከዛ ከመንገድ ላይ አስወገደው። فشكر الله له አላህ ለዚህ ለሰውዬ የሰራውን ስራ እናደረገለት አመሰገንና فغفر له ወንጀሉን አደረገው ይቅር አለው። وفي الحديث كان رجل امرأة ወይን አንድ ሰው ወይ አንድ ሴት ነበር بغيا من بغايا من بغاة بني إسرائيل አይደል? ከበኒ እስራኤል ዝሙተኞች ወይ አንድ ሰው አንድ ሴት ነው የሚለው ሐዲሱ። ምን አድርጓል? በዛ በውሻ ምክንያት ወንጀሉ ይቅር ተብሏል አይደለ? ይሄ ምንድነው ማስረጃችን? አላህ ከሽርክ ውጭ ያሉ ወንጀሎች ምን ያደርጋል? ይምራል ማለት ነው። وأهل السنة والجماعة አህሉ ሱና ወልጀማዓ يعتقدون ያምናሉ أن لكل مخلوق أجلا። አልገባችሁ መሰለኝ። ግልጽ ነው አይደለ? እሺ እጠይቃችኋለሁ።
وأهل السنة والجماعة አህለ ሱና ወልጀማዓዎች يعتقدون ያምናሉ أن لكل مخلوق ለእያንዳንዱ መክሉቅ أجلا ምን አለው? አጀል አለው። አጀል وأنه ነገሩ لن تموت አትሞት نفس አንዲት ነፍስ إلا بإذن الله በአላህ سبحانه وتعالى ፍቃድ እንጂ። كتابا ማለት ይሄ አላህ سبحانه وتعالى የጻፈው ሲሆን مؤجلا ገደብ የተጻፈ ገደብ ሲሆን ማለት ነው። حال كونه كتابا مؤجلا ማለት ነው። حال ነው ይጁ ነው። فإذا جاء ሲመጣ أجلهم ያ የእድሜ ገደባቸው እኮ ሲመጣ ማለቂያው لا يستأخرون አይዘገዩም፣ ساعة ትንሽም ቢሆን ولا يستقدمون አይቀደሙም። ساعة አይሆኑም ማለት ነው። አይ ትንሽ እንኳን አይቀደሙም። ساعة ማለት ትንሽ ጊዜ ማለት ነው። وإن مات ከሞተ أو قتل ወይም ከተገደለ فإنما يموت ይህ ሰውዬ የሚሞተው أو يقتل ወይም የሚገደለው لانتهاء أجله المسمى له لانتهاء ለማለቁ ነው። أجله ያ ገደብ المسمى የተጠራ ሆነ له ለሱ እኮ በዚህ ቀን ያልቃል ተብሎ የተጠራ እንትኑ ሲያልቅ ነው። قال الله تبارك وتعالى وما كان لنفس أن تموت إلا بإذن الله كتابا مؤجلا ነው። وما كان አይገባም لنفس ለአንዲት ነፍስ أن تموت ልትሞት إلا بإذن الله ከአላህ سبحانه وتعالى ፍቃድ ውጭ ማለት ነው። كتابا مؤجلا ማለት ነው። أي كتب لكل نفس أجلا لا يقدر لا يقدر أحد على تغييره ማለት ነው። ለእያንዳንዷ ነፍስ ገደብ ሲሆን አንድ ሰው ሊቀይረው የማይችል مؤجلا ገደብ ያለው የሆነ ማለት ነው። وما كان لنفس أن تموت ምንድን ብላችሁታል? ልትሞት ማለት ነው። እሺ هذا رد على من? ይሄ رد على المعتزلة ነው። لأن المعتزلة لو أن رجلا قتل አንድ ሰው እዚህ ቢገደል ካለምኑ ነው የተገደለው? እድሜው ሲያልቅ ተገደለ ነው የሚሉት። ሰውየው እድሜው ምን አደረገው? አቋረጠው። ይሄ አቅል ፈላስፋ ነው። ፈላስፎች ናቸው። የዘመኑ በጊዜው የነበሩ ፈላስፎች ናቸው። ሁሉም ፈላስፎች አንድ ናቸው? አንድ አይደሉም እኮ አይደለም። የዛን ጊዜ የነበሩት ጊዜ የነበሩት እነ ሰቅራጦስ ምናምን የሚባሉት አሉ አይደለም። እነሱና ዛሬ ያሉት ፈላስፋዎች አንድ ናቸው? አንድ አይደሉም። ዛሬ ሙዕተዚላዎች የሉም አሉ። ከቨራቸውን እየቀየሩ ነው የሚመጡት አሉ። እንኳንስ ብዙ ሙዕተዚላ አለ። እነ ሰይድ ቁጥብ እኮ ሙዕተዚላ ናቸው። በአንድ ጎን ሙዕተዚላ ናቸው። እነ እንትን አያምኑም እኮ እና ሐውድን እና እንትና እነ ሸፋን አያምኑም ሰውየው። ይሄ በየክታቡ ላይ የተጻፈ ነው የእሱ ክታቦች ላይ ማለት ነው። ሼክ ረቢ አህሉ ሱና ወልጀማ የሚባል ኪታብ እንትን የኢማም አሕመድን ኪታብ ሸርህ ሲያደርጉ እዛ ላይ ተናግረዋል። አንዲት የአህሉ ሱና አቂዳ መሰረት የለም إلا هدمها ብለዋል። እንዳለ አፈርሷታል። ማን? የኢኽዋኖች ሼክ ሸሂድ የሚሉት 4 ሰዓት ማለት ነው። وأهل السنة والجماعة አህሉ ሱና ወልጀማዎች يعتقدون ያምናሉ أن وعد الله عز وجل የአላህ سبحانه وتعالى እኮ ቀጠሮ للمؤمنين አለፍኩ እንዴ لأن وعد الله የአላህ سبحانه وتعالى ቀጠሮ للمؤمنين ለአማኞች المتقين እሱን ለሚፈሩ የሆነ بالجنة በጀነት እኮ እሱ መቅጠሩ ሙእሚኖችን حق ምንድን ነው? ሐቅ ነው፣ እውነት ነው። ووعيده ዛቻውም بتعذيب العصاة ዑሳቶች እኮ ዑሳቶችን በመቅጣት ዑሳቶች እነማን ናቸው? ወንጀለኞችን፣ الموحدين ሙውሒድ የሆኑትን፣ والمذنبين ሙዝኒቦችን ሲመን ይላሉ في النار ና أصحاب النار ይላሉ። ባዋ ደግሞ ኢልሳቅን ምናምን ታስከትላለች ስለምን في النار እሳት ውስጥ እንደሚገቡ ምንድን ነው ይሄ حق እውነት ነው ማለት ነው። እነዚህ ዑሳቶች ወንጀለኞች ማለት ነው። መዋሲን እንኳን ጥሩ እሺ في النار እሳት ውስጥ حق እውነት ነው። ووعيده የአላህ ዛቻው ووعيده ነው መዛቱ بتعذيب الكفار ኩፋሮችን በመቅጣት والمنافقين ሙናፊቆችንም في ራቸውንም ማለት ነው። وخلودهم ቃል في دخولهم النار ካል እሳት መግባታቸውንም ምናልባት ይሄ እንኳን ሙተሻቢ ሊሆን ስለሚችል وخلودهم النار ጥሩ ነው። እሳት ውስጥ መዘውተራቸውም حق ሐቅ መሆኑን አህለ ሱናዎች እናደርጋሉ ያምናሉ። قال الله تبارك وتعالى አላህ سبحانه وتعالى እንዲህ ብሏል። والذين آمنوا እነዚህ ያመኑ ሰዎች وعملوا الصالحات መልካምን የሰሩ ሰዎች سندخلهم እናስገባቸዋለን جنات ጀነቶች ውስጥ تجري የምትፈስ የሆነ من تحتها ከስሮቿ الأنهار ወንዞች እዛ ጠቅሷል አራቱ። ولكن الله سبحانه وتعالى አለፍ እሺ تجري ትፈሳል من تحتها ከሷ الأنهار ወንዞች خالدين ዘውታሪ ናቸው فيها በውስጧ أبدا ዝንተ ዓለም። وعد الله ይሄ እኮ የአላህ سبحانه وتعالى ቃል حقا እውነት ነው። ومن أصدق ማን እውነተኛ አለ من الله ከአላህ قيلا አባባሉ እኮ ያማረ አባባሉ እውነት የሆነ ከአላህ سبحانه وتعالى ውጭ ማን አለ ይላል አላህ። ولكن الله سبحانه وتعالى አላህ سبحانه وتعالى ግን وعد ቃል ገብቷል بالعفو ይቅር በማለት عن العصاة الموحدين ከሙወሒድ ሆነው ከሙወሒድ ወንጀለኛ ለሆኑት ማለት ነው። بفضله በሱ ችሮታ وكرمه በሱ ልግስና ورحمته በሱ እዝነት وبشفاعة الشافعين በአማላጆችም ምልጃ وألا يخلد እንዳይዘወትርም ቃል ገብቷል። أحد አንድም منهم ከነዚህ ከሙወሒዶች في نار جهنم ጀሃነም ውስጥ ونفاه ይህም መዘውተርን ግን ውድቅ አድርጎታል። عن غيرهم ከነሱ ከሙወሒዶች ውጭ አለ ከሙሽሪኮች ውጭ ያለን መዘውተር ምን አድርጎታል? እንትን አለመዘውተር ምን አድርጎታል? ውድቅ አድርጎታል። አልገባችሁም መሰለኝ። ግልጽ ነው። ደግሞ وألا يخلد ላይዘወትር أحد አንድም منهم ከሙወሒዶች ላይዘወትር ቃል ገብቷል። في نار جهنم ጀሃነም ውስጥ ማለት ነው። ጀሃነም እሳት ውስጥ ونفاه ውድቅ አድርጎታል። ምኑን? ጀሃነም ውስጥ እኮ አለመዘውተርን። አለመዘውተር የማን ባህሪ ነው? የሙወሒዶች አይደለ? ከነስ ውድቅ አድርጎታል አለመዘውተርን ከማን عن غيرهم ከሙወሒዶች ውጭ ያለውን ከሙወሒዶች ያለው ውጭ ያለው ማን ነው? ሙሽሪኮች አይደሉ? ካፊሮች። እነሱ ምንድን ናቸው? تبارك وتعالى አላህ እንዲህ ብሏል። إن الله አላህ لا يغفر አይምርም أن يشرك به በሱ የሚያጋራን ሰው ሽርክን በሱ የሚሰራን ሰው አይምርም። ويغفر ይቅር ይላል ما دون ذلك ከዚህ ያነሰውን ወንጀል لمن يشاء ለፈለገው ሰው አላህ ይቅር ይላል ነው የሚለው። እዚህ እናቆማለን።
الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። الأصل الخامس አምስተኛ መሰረት። الأصل الخامس አምስተኛ መሰረት الموالاة والمعاداة في عقيدة أهل السنة والجماعة። الموالاة ማቅረብ፣ والمعاداة ማራቅ፣ في عقيدة أهل السنة والجماعة በዓቂደቱ ስለ ዓቂደቱ أهل السنة والجماعة ላይ ያለው መሰረት ማራቅና ማቅረብ የሚለው ነገር አህለ ሱና ወልጀማዓዎች አቂዳ ዘንድ ስለሱ ነው። ምንድን ነው የሚሰጠው? ሁክሙ ምንድን ነው? ومن أصول عقيدة السلف الصالح أهل السنة والجماعة። ومن أصول ከመሰረት ውስጥ عقيدة السلف الصالح ከደጋግ ቀደምቶች እምነት እኮ መሰረት ውስጥ እነዛ ደጋግ ቀደምቶች እነማን ናቸው? أهل السنة والجماعة። ይሄ በደል ይባላል። በደል أهل السنة والجماعة ከነሱ አቂዳ መሰረት ውስጥ الحب መውደድ في الله በአላህ ዙሪያ መውደድ። እታች ቁጥር አውጥቱ። እታች الموالاة والمعاداة ቁጥር 1 ተከተሉ። الموالاة መዋላት ማለት لغة በቋንቋ هي المحبة መሐባ ማለት ነው መውደድ። فكل በቋንቋ ደረጃ ነው። ዋላ ማለት ወደደ ማለት ነው። فكل من أحببته የወደድከው ሁሉ ابتداء ከመጀመሪያ እንደ የወደድከው ሁሉ من غير مكافأة ካለ ምንም مكافأة ታውቃላችሁ አይደለ? የሆነ ነገር ሳታደርግለት ካለ ምንም ጥቅማ ጥቅም ማለት ነው። فقد أوليته وواليته አቅርበኸዋል፣ ወደኸዋል ማለት ነው። والولاية ዊላያ የምትባለው ضد العداوة የዊላያ ተቃራኒ ምንድን ነው? عداوة ضد ተቃራኒ عداوة ነው። وباختصار አጠር ስናደርገው إن الموالاة ሙዋላ የምንለው أو الولاء ወይም ወላ የሚባለው ማናቸው አንድ ነው። ሙዋላና ወላ አንድ ነው። المحبة መውደድ፣ والنصرة መርዳት፣ والاتباع መከተል ነው። አንድን ሰው ወላ ከተባለ ያን ሰው መውደድ ወይንም እሱን መርዳት እሱን መከተል ማለት ነው። እሺ واللفظ ለፍዙ ሙዋላት ያለው مشعر ያሳውቃል። مشعر የሚያሳውቅ ነው። بالقرب መቅረብ የሚለውን والدنو من الشيء ወደ አንድ ነገር መቅረብ የሚለውን ነገር ድኑውና ቁርብ አንድ ነው። ይሄን ምን ያደርገናል? ያሳውቀናል ማለት ነው። ምን የሚለው ሙዋላት የሚለው ወይንም ወላ የሚለው። المعاداة ሙዓዳ لغة በቋንቋ مصدره عادى يعادي معاداة። عادى ምንድን ነው?
እቻ ኢንሻአላህ እድሜ አላህ ይስጠን። ዕልማችን አላህ አስፋልን። ወላሂ ዕልም በጣም ዕልም መውደድ አለባችሁ። እንደው ዕልም እንደው እየገባ ሲሄድ እኮ ይጣፍጣል። ትንሽ እንደው በጣም ነው የሚጣፍጠው። ወላሂ እንደ አላህ እግር አለን፣ ግን ከስራ ጋር ሲሆን ደስ የሚለው ስራ ጋር ከስራ ማባዶ ከሆነ ያ አላህ لا فائدة فيه። ያኔ እንደው ዕልምና ስራ አንድ ላይ ካልሆነ በቃ ራስ እንደሌለው ምንድን ነው ሰውነት አያስጠላም። ሱብሓነላህ። አላህ ስራንም ዕልምንም ስራንም አላህ ይወፍቀን። عادى يعادي مصدሩ المعاداة የሚለው مصدሩ عادى يعادي معاداة ማለት ነው። ጠላ ይጠላል መጥላት ከሚለው የተያዘ ነው። والعداء ጥላት عداء ያልነው والعداوة አንድ ናቸው። بمعنى واحد عداء ና عداوة። الخصومة ተከራካሪ ማለት ነው። والمباعدة መራራቅ ማለት ነው። ጭቅጭቅ፣ መራራቅ። وهي እቺ ሙዓዳ ወይንም عداوة የምትባለው ነገር الشعور ማለት እንትን የምትናት የምትሰማ የምታሳውቅ ምልክት ናት። شعور ማለት المتمكن في القلب ልብ ውስጥ የተመቻቸች የሆነ في قصد الإضرار መጉዳትን በማሰብ وحب الانتقام መበቀልን በመውደድ። አሁን ሰውየው ጥላት ሲባል እኮ ልባችን ውስጥ ምንድን ነው ይህን ሰው እየያዝንለት መጉዳትንና መበቀል። ለአሜሪካ ምንድን አላችሁ ጥላቻ? ምን ውስጣችሁ ምን አለ? والعدو عدو ማለት ضد الصديق የሶዲቅ ምንድን ነው ተቃራኒ። ቃላቶችን ተቃራኒዎችን ማወቅ በጣም ጥቅም አለው። ያዙ። ቅድም የእንትን ተቃራኒ ምንድን ነው ብለናል? የዊላያ ተቃራኒ ምንድን ነው ብለናል? عداوة ብለናል አይደለም? አሁን ደግሞ የعدو ተቃራኒ ምንድን ነው? صديق። صديق። እሺ፣ ጓደኛ ማለት ነው። እሺ፣ የعدو ተቃራኒ ምንድን ነው? صديق። እሺ፣ ምንድን ነው? ጠብሽ ነው። سبحان ربي። وباختصار አጠር ስናደርገው في التباعد ይሄ እሱ التباعد መራራቅ፣ والاختلاف መለያየት ማለት ነው። وهي እሱ ضد الموالاة የሙዋላ ምንድናት? ተቃራኒ ናት ማለት ነው። عداوة ضد الولاية ወይንም موالاة። الموالاة والمعاداة ይሄ በቋንቋ ደረጃ ነው። ገብታችኋል? ሙዋላና ሙዓዳ شرعا በሸሪዓ أصل الموالاة የሙዋላ እኮ መሰረቱ الحب መውደድ፣ وأصل المعاداة የሙዓዳ ደግሞ መሰረቱ البغض መጥላት። وينشأ عنهما ከነሱ ይገኛል من أعمال القلب وينشأ ይገኛል عنهما ከነሱ من أعمال القلب ከልብ ስራ والجوارح ከአካል ما يدخل የሚገባ في حقيقة الموالاة ሙዋላት እውነታና والمعاداة ሙዓዳት እውነታ ውስጥ የሚገባለ ማለት ነው። كالنصرة والأنس والمعاونة والجهاد والهجرة ይህን ሙዓዳ نصرة والأنس ምንድን ነው? እንሳታቁ አጫዋች ማለት ነው። معاونة መተጋገዝ፣ ጂሃድ፣ ሂጅራ በእነዚህ ሁሉ ውስጥ ይካተታል ማለት ነው። فالموالاة ሙዋላት فالموالاة ሙዋላት إذن ማስፈቀድ ማሳወቅ ማለት ነው። الاقتراب من الشيء ወደ አንድ ነገር መቅረብን والدنو منه عن طريق القول በንግግር መንገድ أو الفعل أو النية። والمعاداة ሙዓዳት ደግሞ ضد ذلك የዚህ ተቃራኒ ነው አለ አይደለ? የላቸውም ሄዳችኋል ጭራሽ ሁላችሁ አሁን فالموالاة አለ አይደለ? إذن አለ ማሳወቅ ነው። ምንን? አንድን ጓደኛ ማሳወቅ ነው። الاقتراب من الشيء ወደ አንድ ነገር እንደምንቀርብ ማሳወቅ። والدنو منه دنو ና اقتراب አንድ ነው። عن طريق القول በመናገር መንገድ أو الفعل በመስራት أو النية በንያ። والمعاداة ሙዓዳ ደግሞ ضد ذلك የዚህ ምንድን ነው ومن هنا ከዚህ በመነሳት نعلم እናውቃለን أنه لا يكاد አይቀርብም يوجد ሊገኝ فرق ልዩነት بين المعنيين በሁለቱ ትርጉሞች መካከል ልዩነት ብዙም አናይም። اللغوي ቋንቋዊ ትርጉሙንና والشرعي ሸሪዓዊ ትርጉሙን ስናየው ብዙም ልዩነት አናይም። وأن الله አላህ سبحانه وتعالى قد أوجب ገብቷችኋል? እዚህ ጋር ፈጠንኩባችሁ መሰለኝ አልገባችሁም? ومن هنا ከዙ ነው ደግሞ አይደል? ومن هنا ከዚህ ለዚህ ከዚህ በመነሳት አሉ نعلم እናውቃለን አሉ أنه ነገሩ እኮ لا يكاد አይቀርብም يوجد ሊገኝ አይቀርብም فرق ልዩነት بين المعنيين በሁለቱ ትርጉሞች መካከል ልዩነት ምንም አይገኝም። በየትኛው ልዩነት ትርጉሞች? اللغوي የቋንቋዊ ትርጉም አለ አይደለ? በቋንቋ ትርጉም موالاة ምንድን ነው? محبة ብለናል አይደለ? عداوة ስ البغض መጥላት ወይንም መራቅ ብለናል አይደለ? እሺ፣ والشرعي ሸሪዓዊ ትርጉሙ ደግሞ معاداة ምን ብለናል? እንትኑ አስሉ ራሱ ምንድን ብለናል? حب ብለናል አይደለ? معاداة بغض። አሁን ልዩነት አለው እዚህ ጋር? የለውም። ስለዚህ ሙዋላና እንትን ሙዋላና ሙዓዳ ላይ ሸሪዓዊም ይሁን ቋንቋዊ ፍቻቸው ምንድን ነው? ልዩነት የለውም። ወሬ ይዛችሁ ነው። ያልገባቸው ነገር የተነጋገራችሁ ከሆነ ጠይቁኝ። ያልገባቸው ነገር ካልሆነ ወሬ አቁሙ። እንዴ ግዴታ አያደርጉም። لكل ለሁሉ من توجه إليه الوعيد ማለት ነው። من توجه ማለት ወደ እሱ ለዞረ ሁሉ፣ إليه ወደ እሱ الوعيد ቅጣት። توجه ማለት አንድ አቅጣጫ ወደ አንድ ነገር ማመላከት ነው። ይህ ማለት ምንድን ነው ግን? ይሄ وعيد ዛቻ አለበት። ይሄ ነገር ዛቻ ያለበትን ነገር እኮ የሰራ ሁሉ ቅጣት ይወጅብበታል አይሉም አህለ ሱናዎች ማለት ነው። في غير ما يقتضي الكفر ክህደትን ከሚያስፈርድ ነገር ውጭ ነው። ግን ክህደትን ወይም ኩፍር ወይም ሽርክን የሚያስፈርዱ ነገር ከሆነ ቅጣቱ እንደሚወጅብበት ምን ያደርጋሉ? ቅጣቱን ዋጅብ ነው፣ ግዴታ ነው ይላሉ አይደለ? ሽርክ የሰራ ሰው እኮ ሁልጊዜ ዘውታሪ ነው፣ ይቀጣል፣ አይቀርለትም። ከዚህ ውጭ ግን ያለውን ሁልጊዜ ይቀጣል ብለው መቀጣትን ግዴታ አያደርጉበትም ማለት ነው። አልገባችሁም? فقد يغفر الله አላህ ይቅር ይላል له ለዚህ ለሰውዬ بما فعله በሰራው من الطاعة ከመልካም ስራ أو شفاعة ወይም ከሸፋ أو توبة ወይም በተውበት። فقد يغفر الله አላህ ይቅር ይላል له ለሱ بما فعله በሰራው من الطاعة በሰራው ስራ በመልካም ስራው ማለት። አላህ سبحانه وتعالى ቁርአን ላይ ምን ብሏል? إن الحسنات يذهبن السيئات አላለም እንዴ? ሱረቱል ሁድ ላይ አላህ መልካም ስራዎች ወንጀሎችን ያስምራሉ ብሏል። ነቢዩም عليه الصلاة والسلام በሐዲስም ብለዋል። والجمعة إلى الجمعة አላለም? ورمضان إلى رمضان مكفرات لما بينهن إذا اجتنبت الكبائر ብለዋል። ጁምዓ እስከ ጁምዓ ድረስ وزيادة ثلاثة أيام ረመዳን እስከ ረመዳን ድረስ ያለው ወንጀል ትላልቅ ወንጀል ከተራቀ ምን ያደርጋሉ? ያስምራሉ። በሌላም ሐዲሱን ቆርጬው ነው እንጂ والصلاة الظهر من العصر والصلاة እንደዚህ አንዱ ሶላት ከሌላኛው ሶላት ድረስ ማለት ነው ይላል። እና መልካም ስራዎች ምን ያብሳሉ? ወንጀልን። أو شفاعة ወይም በሸፋ አላህ سبحانه وتعالى ቁርአን ላይ ሸፋዓ እንትን ብሏል። ካለስ እንትን ሸፋዓ ولا يشفعون إلا لمن ارتضى አላህ ለወደደው እንጂ አማልዱም ማለት። ስለዚህ አላህ የወደደውን ሰው ሲያማልዱ በዛ በሸፋዓ ምን ሊያደርግ ይችላል? ሊምረው ይችላል አላህ። أو توبة ወይም በመተውበቱ توبة نصوحا ካላ ከተውበተ አላህ ምን ያደርገዋል? ይምረዋል። يا أيها الذين آمنوا توبوا إلى الله توبة نصوحا عسى ربكم أن يكفر عنكم سيئاتكم ብሏል አላህ ማለት ነው። أو بمصائب ወይም በመሳኢብ ነቢዩ عليه السلام በሐዲስ ما يصاب مؤمن አንድ ሙእሚን እኮ አይደርስበትም ከመጥፎ ይሁን ከጥሩ ነገር ያ ነገር إلا كفر الله به خطاياه كما قال النبي عليه السلام። ለእሱ ለዛ ባለባሪያ ምን ቢሆንለት እንጂ ወንጀሉ የሚያብስለት ቢሆን እንጂ። وأمراض በሽታን ይመስል ነቢዩ عليه السلام ما يصاب مؤمن ما يشاك شوكة ብለዋል። አንዲት ሾክ እንኳን ብትሆን አትወጋውም ለዛ ለባሪያ ወንጀሉን ብታስወግድ እንጂ። وأمراض مكفرة ለዚህ ሁሉ ወንጀሉን ያብሱለታል። قال الله تبارك وتعالى አላህ سبحانه وتعالى እንዲህ ብሏል። قل በላቸው አንተ ሙሐመድ يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله። يا عبادي الذين أسرفوا እናንተ የደንበር ኃላፊ ባሮቼ ሆይ ይላል። على أنفسهم በራሳቸው ላይ لا تقنطوا ተስፋ አትቁረጡ من رحمة الله ከአላህ እዝነት إن الله አላህ يغفر الذنوب جميعا አላህ ወንጀሎችን በአጠቃላይ ያደርጋል ይምራል። አላህ ወንጀሎችን አይምርም? ይምራል። በአጠቃላይ ذنوب ሲባል እዚህ የተፈለገው የትኛው ወንጀል ነው? ما دون الكفر፣ ما دون الكفر والشرك። إنه አላህ هو الغفور መሀሪ የሆነ ጌታ፣ الرحيم አዛኝ የሆነ ጌታ ነው።
قال النبي صلى الله عليه وسلم ነቢዩ عليه السلام ይላል፣ بينما رجل አንዴ እኮ በሰው ልጅ አንድ ሰው يمشي እየተጓዘ بطريق በመንገድ ላይ وجد አገኘው غصن شوك የሾክ ቅርንጫፍ ማለት ነው። غصن ማለት ከአንድ እሾክ የሆነ ዛፍ አለ አይደለ? ከዛ ላይ ተገንጥላ የምትወርደው አንዷ ዘለላ ነው የሚባለው ቅርንጫፍ على الطريق ከመንገድ ላይ እሱን አገኘ። فأخره ከዛ ከመንገድ ላይ አስወገደው። فشكر الله له አላህ ለዚህ ለሰውዬ የሰራውን ስራ እናደረገለት አመሰገንና فغفر له ወንጀሉን አደረገው ይቅር አለው። وفي الحديث كان رجل امرأة ወይን አንድ ሰው ወይ አንድ ሴት ነበር بغيا من بغايا من بغاة بني إسرائيل አይደል? ከበኒ እስራኤል ዝሙተኞች ወይ አንድ ሰው አንድ ሴት ነው የሚለው ሐዲሱ። ምን አድርጓል? በዛ በውሻ ምክንያት ወንጀሉ ይቅር ተብሏል አይደለ? ይሄ ምነው ማስረጃችን? አላህ ከሽርክ ውጭ ያሉ ወንጀሎች ምን ያደርጋል? ይምራል ማለት ነው። وأهل السنة والجماعة አህሉ ሱና ወልጀማዓ يعتقدون ያምናሉ أن لكل مخلوق أجلا። አልገባችሁ መሰለኝ። ግልጽ ነው አይደለ? እሺ እጠይቃችኋለሁ። وأهل السنة والجماعة አህሉ ሱና ወልጀማዓዎች يعتقدون ያምናሉ أن لكل مخلوق ለእያንዳንዱ مخلوق أجلا ምን አለው? أجل አለው። أجل وأنه ነገሩ لن تموت አትሞት نفس አንዲት ነፍስ إلا بإذن الله በአላህ سبحانه وتعالى ፍቃድ እንጂ። كتابا ማለት ይሄ አላህ سبحانه وتعالى የጻፈው ሲሆን مؤجلا ገደብ የተጻፈ ገደብ ሲሆን ማለት ነው። حال كونه كتابا مؤجلا ማለት ነው። حال ነው ይጁ ነው። فإذا جاء ሲመጣ أجلهم ያ የእድሜ ገደባቸው እኮ ሲመጣ ማለቂያው لا يستأخرون አይዘገዩም፣ ساعة ትንሽም ቢሆን ولا يستقدمون አይቀደሙም፣ ساعة አይሆኑም ማለት ነው። አይ ትንሽ እንኳን አይቀደሙም። ساعة ማለት ትንሽ ጊዜ ማለት ነው። وإن مات ከሞተ أو قتل ወይም ከተገደለ فإنما يموت ይህ ሰውዬ የሚሞተው أو يقتل ወይም የሚገደለው لانتهاء أجله المسمى له لانتهاء ለማለቁ ነው። أجله ያ ገደብ المسمى የተጠራ ሆነ له ለሱ እኮ በዚህ ቀን ያልቃል ተብሎ የተጠራ እንትኑ ሲያልቅ ነው። قال الله تبارك وتعالى وما كان لنفس أن تموت إلا بإذن الله كتابا مؤجلا ነው። وما كان አይገባም لنفس ለአንድ ሙት ለአንዲት ነፍስ أن تموت ልትሞት إلا بإذن الله ከአላህ سبحانه وتعالى ፍቃድ ውጭ ማለት ነው። كتابا مؤجلا ማለት ነው። أي كتب لكل نفس أجلا لا يقدر لا يقدر أحد على تغييره ማለት ነው። ለእያንዳንዷ ነፍስ ገደብ ሲሆን አንድ ሰው ሊቀይረው የማይችል مؤجلا ገደብ ያለው የሆነ ማለት ነው። وما كان لنفس أن تموت ምንድን ብላችሁታል? ልትሞት ማለት ነው። እሺ هذا رد على من? ይሄ رد على المعتزلة ነው። لأن المعتزلة لو أن رجلا قتل አንድ ሰው እዚህ ቢገደል ካለምኑ ነው የተገደለው? እድሜው ሲያልቅ ተገደለ ነው የሚሉት። ሰውየው እድሜው ምን አደረገው? አቋረጠው። ይሄ አቅል ፈላስፋ ነው። ፈላስፎች ናቸው። የዘመኑ በጊዜው የነበሩ ፈላስፎች ናቸው። ሁሉም ፈላስፎች አንድ ናቸው? አንድ አይደሉም እኮ አይደለም። የዛን ጊዜ የነበሩት ድሮ የነበሩት እነ ሰቅራጦስ ምናምን የሚባሉት አሉ አይደለም። እነሱና ዛሬ ያሉት ፈላስፋዎች አንድ ናቸው? አንድ አይደሉም። ዛሬ ሙዕተዚላዎች የሉም? አሉ። ከቨራቸውን እየቀየሩ ነው የሚመጡት አሉ። እንኳንስ ብዙ ሙዕተዚላ አለ። እነ ሰይድ ቁጥብ እኮ ሙዕተዚላ ናቸው። በአንድ ጎን ሙዕተዚላ ናቸው። እነ እንትን አያምኑም እኮ እና ሐውድን እና እንትና እነ ሸፋን አያምኑም ሰውየው። ይሄ በየክታቡ ላይ የተጻፈ ነው የእሱ ክታቦች ላይ ማለት ነው። ሼክ ረቢ አህሉ ሱና ወልጀማ የሚባል ኪታብ እንትን የኢማም አሕመድን ኪታብ ሸርህ ሲያደርጉ እዛ ላይ ተናግረዋል። አንዲት የአህሉ ሱና አቂዳ መሰረት የለም إلا هدمها ብለዋል። እንዳለ አፈርሷታል። ማን? የኢኽዋኖች ሼክ ሸሂድ የሚሉት 4 ሰዓት ማለት ነው። وأهل السنة والجماعة አህሉ ሱና ወልጀማዎች يعتقدون ያምናሉ أن وعد الله عز وجل የአላህ سبحانه وتعالى እኮ ቀጠሮ للمؤمنين አለፍኩ እንዴ بأن وعد الله የአላህ سبحانه وتعالى ቀጠሮ للمؤمنين ለአማኞች المتقين እሱን ለሚፈሩ የሆነ بالجنة በጀነት እኮ እሱ መቅጠሩ ሙእሚኖችን حق ምንድን ነው? ሐቅ ነው፣ እውነት ነው። ووعيده ዛቻውም بتعذيب العصاة ዑሳቶች እኮ ዑሳቶችን በመቅጣት ዑሳቶች እነማን ናቸው? ወንጀለኞችን፣ الموحدين ሙውሒድ የሆኑትን፣ والمذنبين ሙዝኒቦችን ሲመን ይላሉ في النار ና أصحاب النار ይላሉ።
ባዋ ደግሞ ኢልሳቅን ምናምን ታስከትላለች። ስለምን في النار እሳት ውስጥ እንደሚገቡ ምንድን ነው ይሄ حق እውነት ነው ማለት ነው። እነዚህ ዑሳቶች ወንጀለኞች ማለት ነው። መዋሲን እንኳን ጥሩ። እሺ፣ في النار እሳት ውስጥ حق እውነት ነው። ووعيده የአላህ ዛቻው ووعيده ነው መዛቱ بتعذيب الكفار ኩፋሮችን በመቅጣት والمنافقين ሙናፊቆችንም في ራቸውንም ማለት ነው። وخلودهم ካል في دخولهم النار ካል እሳት መግባታቸውንም ምናልባት ይሄ እንኳን ሙተሻቢ ሊሆን ስለሚችል وخلودهم النار ጥሩ ነው። እሳት ውስጥ መዘውተራቸውም حق ሐቅ መሆኑን አህለ ሱናዎች እናደርጋሉ ያምናሉ። قال الله تبارك وتعالى አላህ سبحانه وتعالى እንዲህ ብሏል። والذين آمنوا እነዚህ ያመኑ ሰዎች وعملوا الصالحات መልካምን የሰሩ ሰዎች سندخلهم እናስገባቸዋለን جنات ጀነቶች ውስጥ تجري የምትፈስ የሆነ من تحتها ከስሮቿ الأنهار ወንዞች እዛ ጠቅሷል አራቱ። ولكن الله سبحانه وتعالى አለፍን። እሺ፣ تجري ትፈሳ من تحتها ከስሯ الأنهار ወንዞች خالدين ዘውታሪ ናቸው فيها በውስጧ أبدا ዝንታለም። وعد الله ይሄ እኮ የአላህ سبحانه وتعالى ቃል حقا እውነት ነው። ومن أصدق ማን እውነተኛ አለ من الله ከአላህ قيلا አባባሉ እኮ ያማረ አባባሉ እውነት የሆነ ከአላህ سبحانه وتعالى ውጭ ማን አለ ይላል አላህ። ولكن الله سبحانه وتعالى አላህ سبحانه وتعالى ግን وعد ቃል ገብቷል بالعفو ይቅር በማለት عن العصاة الموحدين ከሙወሒድ ሆነው ከሙወሒድ ወንጀለኛ ለሆኑት ማለት ነው። بفضله በሱ ችሎታ وكرمه በሱ ልግስና ورحمته በሱ እዝነት وبشفاعة الشافعين በአማላጆችም ምልጃ وألا يخلد እንዳይዘወትርም ቃል ገብቷል أحد አንድም منهم ከነዚህ ከሙወሒዶች في نار جهنم ጀሃነም ውስጥ። ونفاه ይህም መዘውተርን ግን ውድቅ አድርጎታል። عن غيرهم ከነሱ ከሙወሒዶች ውጭ አለ ከሙሽሪኮች ውጭ ያለን መዘውተር ምን አድርጎታል? እንትን አለመዘውተር ምን አድርጎታል? ውድቅ አድርጎታል። አልገባችሁም መሰለኝ። ግልጽ ነው። ደግሞ وألا يخلد ላይዘወትር أحد አንድም منهم ከሙወሒዶች ላይዘወትር ቃል ገብቷል። في نار جهنم ጀሃነም ውስጥ ማለት ነው። ጀሃነም እሳት ውስጥ። ونفاه ውድቅ አድርጎታል። ምኑን? ጀሃነም ውስጥ እኮ አለመዘውተርን። አለመዘውተር የማን ባህሪ ነው? የሙወሒዶች አይደለ? ከነስ ውድቅ አድርጎታል አለመዘውተርን ከማን عن غيرهم ከሙወሒዶች ውጭ ያለውን። ከሙወሒዶች ውጭ ያለው ማን ነው? ሙሽሪኮች አይደሉም? ካፊሮች። እነሱ ምንድን ናቸው? تبارك وتعالى አላህ እንዲህ ብሏል። إن الله አላህ لا يغفر አይምርም أن يشرك به በሱ የሚያጋራን ሰው ሽርክን በሱ የሚሰራን ሰው አይምርም። ويغفر ይቅር ይላል ما دون ذلك ከዚህ ያነሰውን ወንጀል لمن يشاء ለፈለገው ሰው አላህ ይቅር ይላል ነው የሚለው። እዚህ እናቆማለን።
الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። الأصل الخامس አምስተኛ መሰረት። الأصل الخامس አምስተኛ መሰረት الموالاة والمعاداة في عقيدة أهل السنة والجماعة። الموالاة ማቅረብ፣ والمعاداة ማራቅ፣ في عقيدة أهل السنة والجماعة በዓቂደቱ ስለ ዓቂደቱ أهل السنة والجماعة ላይ ያለው መሰረት ማራቅና ማቅረብ የሚለው ነገር አህለ ሱና ወልጀማዓዎች አቂዳ ዘንድ ስለሱ ነው። ምንድን ነው የሚሰጠው? ሁክሙ ምንድን ነው? ومن أصول عقيدة السلف الصالح أهل السنة والجماعة። ومن أصول ከመሰረት ውስጥ عقيدة السلف الصالح ከደጋግ ቀደምቶች እምነት እኮ መሰረት ውስጥ እነዛ ደጋግ ቀደምቶች እነማን ናቸው? أهل السنة والجماعة። ይሄ በደል ይባላል። በደል أهل السنة والجماعة ከነሱ አቂዳ መሰረት ውስጥ الحب መውደድ في الله በአላህ ዙሪያ መውደድ። እታች ቁጥር አውጥቶ እሺ፣ እታይ الموالاة والمعاداة ቁጥር 1 ተከተሉ። الموالاة ሙዋላት ማለት لغة በቋንቋ هي المحبة መሐባ ማለት ነው መውደድ። فكل በቋንቋ ደረጃ ነው። ዋላ ማለት ወደደ ማለት ነው። فكل من أحببته የወደድከው ሁሉ ابتداء ከመጀመሪያ እንደ የወደድከው ሁሉ من غير مكافأة ካለ ምንም ሙካፋ፣ ሙካፋ ታውቃላችሁ አይደለ? የሆነ ነገር ሳታደርግለት ካለ ምንም ጥቅማ ጥቅም ማለት ነው። فقد أوليته وواليته አቅርበኸዋል ወደኸዋል ማለት ነው። والولاية ዊላያ የምትባለው ضد العداوة የዊላያ ተቃራኒ ምንድን ነው?
عداوة ضد ተቃራኒ عداوة ነው። وباختصار አጠር ስናደርገው إن الموالاة ሙዋላ የምንለው أو الولاء ወይም ወላ የሚባለው ማዕናቸው አንድ ነው። ሙዋላና ወላ አንድ ነው። المحبة መውደድ፣ والنصرة መርዳት፣ والاتباع መከተል ነው። አንድን ሰው ወላ ከተባለ ያን ሰው መውደድ ወይንም እሱን መርዳት እሱን መከተል ማለት ነው። እሺ፣ واللفظ ለፍዙ ሙዋላት ያለው مشعر ያሳውቃል። مشعر የሚያሳውቅ ነው። بالقرب መቅረብ የሚለውን والدنو من الشيء ወደ አንድ ነገር መቅረብ የሚለውን ነገር دنو ና قرب አንድ ነው። ይሄን ምን ያደርገናል? ያሳውቀናል ማለት ነው። ምን የሚለው? ሙዋላት የሚለው ወይንም ወላ የሚለው። المعاداة ሙዓዳ لغة በቋንቋ مصدره عادى يعادي معاداة። عادى ምንድን ነው? ኢንሻአላህ እድሜ አላህ ይስጠን። ዕልማችን አላህ አስፋልን። ወላሂ ዕልም በጣም ዕልም መውደድ አለባችሁ። እንደው ዕልም እንደው እየገባ ሲሄድ እኮ ይጣፍጣል። ትንሽ እንደው በጣም ነው የሚጣፍጠው። ወላሂ እንደ አላህ እግር አለን፣ ግን ከስራ ጋር ሲሆን ደስ የሚለው ስራ ጋር ከስራ ማባዶ ከሆነ ያ አላህ لا فائدة فيه። ያኔ እንደ ዕልምና ስራ አንድ ላይ ካልሆነ በቃ ራስ እንደሌለው ምንድን ነው ሰውነት አያስጠላም። ሱብሓነላህ። አላህ ስራንም ዕልምንም ስራንም አላህ ይወፍቀን። عادى يعادي مصدره المعاداة የሚለው مصدره عادى يعادي معاداة ማለት ነው። ጠላ ይጠላል መጥላት ከሚለው የተያዘ ነው። والعداء ጥላት عداء ያልነው والعداوة አንድ ናቸው። بمعنى واحد عداء ና عداوة። الخصومة ተከራካሪ ማለት ነው። والمباعدة መራራቅ ማለት ነው። ጭቅጭቅ መራራቅ። وهي እቺ ሙዓዳ ወይንም عداوة የምትባለው ነገር الشعور ማለት የምትንትን የምትናት የምትሰማ የምታሳውቅ ምልክት ናት። شعور ማለት المتمكن في القلب ልብ ውስጥ የተመቻቸች የሆነ في قصد الإضرار መጉዳትን በማሰብ وحب الانتقام መበቀልን በመውደድ። አሁን ሰውየው ጥላት ሲባል እኮ ልባችን ውስጥ ምንድን ነው ይህን ሰው እያዝንለት መጉዳትንና መበቀል። ለአሜሪካ ምንድን አላችሁ? ጥላቻ ምን ውስጣችሁ ምን አለ? والعدو عدو ማለት ضد الصديق የሶዲቅ ምንድን ነው? ተቃራኒ። ቃላቶችን ተቃራኒዎችን ማወቅ በጣም ጥቅም አለው። ያዙ። ቅድም የእንትን ተቃራኒ ምንድን ነው ብለናል? የዊላያ ተቃራኒ ምንድን ነው ብለናል? عداوة ብለናል አይደለም? አሁን ደግሞ የ عدو ተቃራኒ ምንድን ነው? صديق صديق። እሺ ጓደኛ ማለት ነው። እሺ የ عدو ተቃራኒ ምንድን ነው? صديق። እሺ ምንድን ነው? ጠብሽ ነው። سبحان ربي። وباختصار አጠር ስናደርገው في التباعد ይሄ እሱ التباعد መራራቅ፣ والاختلاف መለያየት ማለት ነው። وهي እሱ ضد الموالاة የሙዋላ ምንድናት? ተቃራኒ ናት ማለት ነው። عداوة ضد الولاية ወይንም موالاة። الموالاة والمعاداة ይሄ በቋንቋ ደረጃ ነው። ገብታችኋል? ሙዋላና ሙዓዳ شرعا በሸሪዓ أصل الموالاة የሙዋላ እኮ መሰረቱ الحب መውደድ፣ وأصل المعاداة የሙዓዳ ደግሞ መሰረቱ البغض መጥላት። وينشأ عنهما ከነሱ ይገኛል من أعمال القلب وينشأ ይገኛል عنهما ከነሱ من أعمال القلب ከልብ ስራ والجوارح ከአካል ما يدخل የሚገባ في حقيقة الموالاة ሙዋላት እውነታና والمعاداة ሙዓዳት እውነታ ውስጥ የሚገባለ ማለት ነው። كالنصرة والأنس والمعاونة والجهاد والهجرة ይህን ሙዓዳ ኑስራ والأنس ምንድን ነው? እንሳታቁ አጫዋት ማለት ነው። ሙዓወና መተጋገዝ፣ ጂሃድ፣ ሂጅራ በእነዚህ ሁሉ ውስጥ ይካተታል ማለት ነው። فالموالاة ሙዋላት فالموالاة ሙዋላት إذن ማስፈቀድ ማሳወቅ ማለት ነው። الاقتراب من الشيء ወደ አንድ ነገር መቅረብን والدنو منه عن طريق القول በንግግር መንገድ أو الفعل أو النية والمعاداة ሙዓዳት ደግሞ ضد ذلك የዚህ ተቃራኒ ነው አለ አይደለ? የላቸውም ሄዳቸዋል ጭራሽ ሁላቸው አሁን فالموالاة አለ አይደለ? إذن አል ማሳወቅ ነው። ምንን? አንድን ጓደኛ ማሳወቅ ነው። الاقتراب من الشيء ወደ አንድ ነገር እንደምንቀርብ ማሳወቅ። والدنو منه دنو ና اقتراب አንድ ነው። عن طريق القول በመናገር መንገድ፣ أو الفعل በመስራት፣ أو النية በንያ። والمعاداة ሙዓዳ ደግሞ ضد ذلك የዚህ ምንድን ነው ومن هنا ከዚህ በመነሳት نعلم እናውቃለን أنه لا يكاد አይቀርብም يوجد ሊገኝ فرق ልዩነት بين المعنيين በሁለቱ ትርጉሞች መካከል ልዩነት ብዙም አናይም። اللغوي ቋንቋዊ ትርጉሙንና والشرعي ሸሪዓዊ ትርጉሙን ስናየው ብዙም ልዩነት አናይም። وأن الله አላህ سبحانه وتعالى قد أوجب ገብቷችኋል? እዚህ ጋር ፈጠንኩባችሁ መሰለኝ፣ አልገባችሁም? ومن هنا ከዚሁ ነው ደግሞ አይደል? ومن هنا ከዚህ ለዚህ ከዚህ በመነሳት አሉ نعلم እናውቃለን አሉ أنه ነገሩ እኮ لا يكاد አይቀርብም يوجد ሊገኝ አይቀርብም فرق ልዩነት بين المعنيين በሁለቱ ትርጉሞች መካከል ልዩነት ምንም አይገኝም። በየትኛው ልዩነት ትርጉሞች? اللغوي የቋንቋዊ ትርጉም አለ አይደለ? በቋንቋ ትርጉም موالاة ምንድን ነው? محبة ብለናል አይደለ? عداوة ስ البغض መጥላት ወይንም መራቅ ብለናል አይደለ? እሺ والشرعي ሸሪዓዊ ትርጉሙ ደግሞ ሙዓዳ ምን ብለናል? እንትኑ አስሉ ራሱ ምንድን ብለናል? حب ብለናል አይደለ? ሙዓዳ بغض። አሁን ልዩነት አለው እዚህ ጋር? የለውም። ስለዚህ ሙዓላና እንትን ሙዓላና ሙዓዳ ላይ ሸሪዓዊም ይሁን ቋንቋዊ ፍቻቸው ምንድን ነው? ልዩነት የለውም። ወሬ ይዛችሁ ነው። ያልገባቸው ነገር የተነጋገራችሁ ከሆነ ጠይቁኝ። ያልገባቸው ነገር ካልሆነ ወሬ አቁሙ። እንዴ ግዴታ አያደርጉም። لكل ለሁሉ من توجه إليه الوعيد ማለት ነው። من توجه ማለት ወደ እሱ ለዞረ ሁሉ إليه ወደ እሱ الوعيد ቅጣት። توجه ማለት አንድ አቅጣጫ ወደ አንድ ነገር ማመላከት ነው። ይህ ማለት ምንድን ነው ግን ይሄ وعيد ዛቻ አለበት። ይሄ ነገር ዛቻ ያለበትን ነገር የሰራ ሁሉ ቅጣት ይወጅብበታል አይሉም አህለ ሱናዎች ማለት ነው። في غير ما يقتضي الكفر ክህደትን ከሚያስፈርድ ነገር ውጭ ነው። ግን ክህደትን ወይም ኩፍር ወይም ሽርክን የሚያስፈርዱ ነገር ከሆነ ቅጣቱ እንደሚወጅብበት ምን ያደርጋሉ? ቅጣቱን ዋጅብ ነው ግዴታ ነው ይላሉ አይደለ? ሽርክ የሰራ ሰው እኮ ሁልጊዜ ዘውታሪ ነው፣ ይቀጣል፣ አይቀርለትም። ከዚህ ውጭ ግን ያለውን ሁልጊዜ ይቀጣል ብለው መቀጣትን ግዴታ አያደርጉበትም ማለት ነው። አልገባችሁም? فقد يغفر الله አላህ ይቅር ይላል له ለዚህ ለሰውዬ بما فعله በሰራው من الطاعة ከመልካም ስራ أو شفاعة ወይም ከሸፋ أو توبة ወይም በተውበት። فقد يغفر الله አላህ ይቅር ይላል له بما فعله በሰራው من الطاعة በሰራው ስራ በመልካም ስራው ማለት አላህ سبحانه وتعالى ቁርአን ላይ ምን ብሏል? إن الحسنات يذهبن السيئات አላለም እንዴ? ሱረቱል ሁድ ላይ አላህ መልካም ስራዎች ወንጀሎችን ያስምራሉ ብሏል። ነቢዩም عليه الصلاة والسلام በሐዲስም ብለዋል። والجمعة إلى الجمعة አላለም ورمضان إلى رمضان مكفرات لما بينهن إذا اجتنبت الكبائر ብለዋል። ጁምዓ እስከ ጁምዓ ድረስ وزيادة ثلاثة أيام ረመዳን እስከ ረመዳን ድረስ ያለው ወንጀል ትላልቅ ወንጀል ከተራቀ ምን ያደርጋሉ? ያስምራሉ። በሌላም ሐዲሱን ቆርጬው ነው እንጂ والصلاة الظهر من العصر والصلاة እንደዚህ አንዱ ሶላት ከሌላኛው ሶላት ድረስ ማለት ነው ይላል። እና መልካም ስራዎች ምን ያብሳሉ? ወንጀልን። أو شفاعة ወይም በሸፋ አላህ سبحانه وتعالى ቁርአን ላይ ሸፋዓ እንትን ብሏል። ካለስ እንትን ሸፋዓ አለ ولا يشفعون إلا لمن ارتضى አላህ ለወደደው እንጂ አማልዱም ማለት። ስለዚህ አላህ የወደደውን ሰው ሲያማልዱ በዛ በሸፋ ምን ሊያደርግ ይችላል? ሊምረው ይችላል አላህ። أو توبة ወይም በመተውበቱ توبة نصوحا ካላ ከተውበተ አላህ ምን ያደርገዋል? ይምረዋል። يا أيها الذين آمنوا توبوا إلى الله توبة نصوحا عسى ربكم أن يكفر عنكم سيئاتكم ብሏል አላህ ማለት ነው። أو بمصائب ወይም በመሳኢብ ነቢዩ عليه السلام በሐዲስ ما يصاب مؤمن
አንድ ሙእሚን እኮ አይደርስበትም ከመጥፎ ይሁን ከጥሩ ነገር ያ ነገር إلا كفر الله به خطاياه كما قال النبي عليه الصلاة والسلام። ለእሱ ለዛ ባለባሪያ ምን ቢሆንለት እንጂ ወንጀሉ የሚያብስለት ቢሆን እንጂ። وأمراض በሽታን ይመስል ነቢዩ عليه السلام ما يصاب مؤمن ما يشاك شوكة ብለዋል። አንዲት ሾክ እንኳን ብትሆን አትወጋውም ለዛ ለባሪያ ወንጀሉን ብታስወግድ እንጂ። وأمراض مكفرة ለዚህ ሁሉ ወንጀሉን ያብሱለታል። قال الله تبارك وتعالى አላህ سبحانه وتعالى እንዲህ ብሏል። قل በላቸው አንተ ሙሐመድ يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله። يا عبادي الذين أسرفوا እናንተ የደንበር ኃላፊ ባሮቼ ሆይ ይላል። على أنفسهم በራሳቸው ላይ لا تقنطوا ተስፋ አትቁረጡ من رحمة الله ከአላህ እዝነት إن الله አላህ يغفر الذنوب جميعا አላህ ወንጀሎችን በአጠቃላይ ያደርጋል ይምራል። አላህ ወንጀሎችን አይምርም? ይምራል። በአጠቃላይ ذنوب ሲባል እዚህ የተፈለገው የትኛው ወንጀል ነው? ما دون الكفر፣ ما دون الكفر والشرك። إنه አላህ هو الغفور መሀሪ የሆነ ጌታ الرحيم አዛኝ የሆነ ጌታ ነው። قال النبي صلى الله عليه وسلم ነቢዩ عليه السلام ይላል بينما رجل አንዴ እኮ በሰው ልጅ አንድ ሰው يمشي እየተጓዘ بطريق በመንገድ ላይ وجد አገኘው غصن شوك የሾክ ቅርንጫፍ ማለት ነው። غصن ማለት ከአንድ እሾክ የሆነ ዛፍ አለ አይደለ? ከዛ ላይ ተገንጥላ የምትወርደው አንዷ ዘለላ ነው የሚባለው ቅርንጫፍ على الطريق ከመንገድ ላይ እሱን አገኘ። فأخره ከዛ ከመንገድ ላይ አስወገደው። فشكر الله له አላህ ለዚህ ለሰውዬ የሰራውን ስራ ምን አደረገለት? አመሰገንና فغفر له ወንጀሉን አደረገው ይቅር አለው። وفي الحديث كان رجل امرأة ወይን አንድ ሰው ወይ አንድ ሴት ነበር بغيا من بغايا من بغاة بني إسرائيل አይደል? ከበኒ እስራኤል ዝሙተኞች ወይ አንድ ሰው አንድ ሴት ነው የሚለው ሐዲሱ። ምን አድርጓል? በዛ በውሻ ምክንያት ወንጀሉ ይቅር ተብሏል አይደለ? ይሄም ነው ማስረጃችን። አላህ ከሽርክ ውጭ ያሉ ወንጀሎች ምን ያደርጋል? ይምራል ማለት ነው። وأهل السنة والجماعة አህሉ ሱና ወልጀማዓ يعتقدون ያምናሉ أن لكل مخلوق أجلا። አልገባችሁም መሰለኝ። ግልጽ ነው አይደለ? እሺ እጠይቃችኋለሁ። وأهل السنة والجماعة አህሉ ሱና ወልጀማዓዎች يعتقدون ያምናሉ أن لكل مخلوق ለእያንዳንዱ مخلوق أجلا ምን አለው? أجل አለው። أجل وأنه ነገሩ لن تموت አትሞት نفس አንዲት ነፍስ إلا بإذن الله በአላህ سبحانه وتعالى ፍቃድ እንጂ። كتابا ማለት ይሄ አላህ سبحانه وتعالى የጻፈው ሲሆን مؤجلا ገደብ የተጻፈ ገደብ ሲሆን ማለት ነው። حال كونه كتابا مؤجلا ማለት ነው። حال ነው ይጁ ነው። فإذا جاء ሲመጣ أجلهم ያ የእድሜ ገደባቸው እኮ ሲመጣ ማለቂያው لا يستأخرون አይዘገዩም፣ ساعة ትንሽም ቢሆን ولا يستقدمون አይቀደሙም። ساعة አይሆኑም ማለት ነው። አይ ትንሽ እንኳን አይቀደሙም። ساعة ማለት ትንሽ ጊዜ ማለት ነው። وإن مات ከሞተ أو قتل ወይም ከተገደለ فإنما يموت ይህ ሰውዬ የሚሞተው أو يقتل ወይም የሚገደለው لانتهاء أجله المسمى له لانتهاء ለማለቁ ነው። أجله ያ ገደብ المسمى የተጠራ ሆነ له ለሱ እኮ በዚህ ቀን ያልቃል ተብሎ የተጠራ እንትኑ ሲያልቅ ነው። قال الله تبارك وتعالى وما كان لنفس أن تموت إلا بإذن الله كتابا مؤجلا ነው። وما كان አይገባም لنفس ለአንዲት ነፍስ أن تموت ልትሞት إلا بإذن الله ከአላህ سبحانه وتعالى ፍቃድ ውጭ ማለት ነው። كتابا مؤجلا ማለት ነው። أي كتب لكل نفس أجلا لا يقدر لا يقدر أحد على تغييره ማለት ነው። ለእያንዳንዷ ነፍስ ገደብ ሲሆን አንድ ሰው ሊቀይሩ የማይችል مؤجلا ገደብ ያለው የሆነ ማለት ነው። وما كان لنفس أن تموت ምንድን ብላችሁታል? ልትሞት ማለት ነው። እሺ هذا رد على من? ይሄ رد على المعتزلة ነው። لأن المعتزلة لو أن رجلا قتل አንድ ሰው እዚህ ቢገደል ካለምኑ ነው የተገደለው? እድሜው ሲያልቅ ተገደለ ነው የሚሉት። ሰውየው እድሜው ምን አደረገው? አቋረጠው። ይሄ አቅል ፈላስፋ ነው። ፈላስፎች ናቸው። የዘመኑ በጊዜው የነበሩ ፈላስፎች ናቸው። ሁሉም ፈላስፎች አንድ ናቸው? አንድ አይደሉም እኮ አይደለም። የዛን ጊዜ የነበሩት ድሮ የነበሩት እነ ሰቅራጦስ ምናምን የሚባሉት አሉ አይደለም። እነሱና ዛሬ ያሉት ፈላስፋዎች አንድ ናቸው? አንድ አይደሉም። ዛሬ ሙዕተዚላዎች የሉም? አሉ። ከቨራቸውን እየቀየሩ ነው የሚመጡት አሉ። እንኳንስ ብዙ ሙዕተዚላ አለ። እነ ሰይድ ቁጥብ እኮ ሙዕተዚላ ናቸው። በአንድ ጎን ሙዕተዚላ ናቸው። እናንተን አያምኑም እኮ።
እና ሐውድን እና እንትና እነ ሸፋን አያምኑም ሰውየው። ይሄ በየክታቡ ላይ የተጻፈ ነው፣ የእሱ ክታቦች ላይ ማለት ነው። ሼክ ረቢ አህለ ሱና ወልጀማ የሚባል ኪታብ እንትን ኢማም አህመድን ኪታብ ሸርህ ሲያደርጉ እዛ ላይ ተናግረዋል። አንዲት የአህለ ሱና አቂዳ መሰረት የለም إلا هدمها ብለዋል። እንዳለ አፈርሷታል። ማን? የኢኽዋኖች ሼክ፣ ኢኽዋኖች ሼክ ሸሂድ የሚሉት አረፋት ማለት ነው። وأهل السنة والجماعة አህለ ሱና ወልጀማዎች يعتقدون ያምናሉ أن وعد الله عز وجل የአላህ سبحانه وتعالى እኮ ቀጠሮ للمؤمنين አለፍኩ እንዴ بأن وعد الله የአላህ سبحانه وتعالى ቀጠሮ للمؤمنين ለአማኞች المتقين እሱን ለሚፈሩ የሆነ بالجنة በጀነት እኮ እሱ መቅጠሩ ሙእሚኖችን حق ምንድን ነው? ሐቅ ነው፣ እውነት ነው። ووعيده ዛቻውም بتعذيب العصاة ዑሳቶች እኮ ዑሳቶችን በመቅጣት፣ ዑሳቶች እነማን ናቸው? ወንጀለኞችን፣ الموحدين ሙውሒድ የሆኑትን፣ والمذنبين ሙዝኒቦችን ሲመን ይላሉ። في النار ና أصحاب النار ይላሉ። ባዋ ደግሞ ኢልሳቅን ምናምን ታስከትላለች። ስለምን في النار እሳት ውስጥ እንደሚገቡ ምንድን ነው ይሄ حق እውነት ነው ማለት ነው። እነዚህ ዑሳቶች ወንጀለኞች ማለት ነው። መዋሲን እንኳን ጥሩ እሺ። في النار እሳት ውስጥ حق እውነት ነው። ووعيده የአላህ ዛቻው ووعيده ነው መዛቱ بتعذيب الكفار ኩፋሮችን በመቅጣት والمنافقين ሙናፊቆችንም في ራቸውንም ማለት ነው። وخلودهم ቃል في دخولهم النار ካል እሳት መግባታቸውንም ምናልባት ይሄ እንኳን ሙተሻቢ ሊሆን ስለሚችል وخلودهم النار ጥሩ ነው። እሳት ውስጥ መዘውተራቸውም حق ሐቅ መሆኑን አህለ ሱናዎች እናደርጋሉ ያምናሉ። قال الله تبارك وتعالى አላህ سبحانه وتعالى እንዲህ ብሏል። والذين آمنوا እነዚህ ያመኑ ሰዎች وعملوا الصالحات መልካምን የሰሩ ሰዎች سندخلهم እናስገባቸዋለን جنات ጀነቶች ውስጥ تجري የምትፈስ የሆነ من تحتها ከስሮቿ الأنهار ወንዞች እዛ ጠቅሰዋል አራቱ። ولكن الله سبحانه وتعالى አለፍ እሺ تجري ትፈሳ من تحتها ከስሯ الأنهار ወንዞች خالدين ዘውታሪ ናቸው فيها በውስጧ أبدا ዝንታለም። وعد الله ይሄ እኮ የአላህ سبحانه وتعالى ቃል حقا እውነት ነው። ومن أصدق ማን እውነተኛ አለ من الله ከአላህ قيلا አባባሉ እኮ ያማረ አባባሉ እውነት የሆነ ከአላህ سبحانه وتعالى ውጭ ማን አለ ይላል አላህ። ولكن الله سبحانه وتعالى አላህ سبحانه وتعالى ግን وعد ቃል ገብቷል بالعفو ይቅር በማለት عن العصاة الموحدين ከሙወሒድ ሆነው ከሙወሒድ ወንጀለኛ ለሆኑት ማለት ነው። بفضله በሱ ችሎታ وكرمه በሱ ልግስና ورحمته በሱ እዝነት وبشفاعة الشافعين በአማላጆችም ምልጃ وألا يخلد እንዳይዘወትርም ቃል ገብቷል أحد አንድም منهم ከነዚህ ከሙወሒዶች في نار جهنم ጀሃነም ውስጥ። ونفاه ይህም መዘውተርን ግን ውድቅ አድርጎታል። عن غيرهم ከነሱ ከሙወሒዶች ውጭ ያለን ከሙሽሪኮች ውጭ ያለን መዘውተር ምን አድርጎታል? እንትን አለመዘውተር ምን አድርጎታል? ውድቅ አድርጎታል። አልገባችሁም መሰለኝ። ግልጽ ነው። ደግሞ وألا يخلد ላይዘወትር أحد አንድም منهم ከሙወሒዶች ላይዘወትር ቃል ገብቷል። في نار جهنم ጀሃነም ውስጥ ማለት ነው። ጀሃነም እሳት ውስጥ። ونفاه ውድቅ አድርጎታል። ምኑን? ጀሃነም ውስጥ እኮ አለመዘውተርን። አለመዘውተር የማን ባህሪ ነው? የሙወሒዶች አይደለ? ከነስ ውድቅ አድርጎታል አለመዘውተርን ከማን عن غيرهم ከሙወሒዶች ውጭ ያለውን። ከሙወሒዶች ውጭ ያለው ማን ነው? ሙሽሪኮች አይደሉም? ካፊሮች። እነሱ ምንድን ናቸው? تبارك وتعالى አላህ እንዲህ ብሏል። إن الله አላህ لا يغفر አይምርም أن يشرك به በሱ የሚያጋራን ሰው ሽርክን በሱ የሚሰራን ሰው አይምርም። ويغفر ይቅር ይላል ما دون ذلك ከዚህ ያነሰውን ወንጀል لمن يشاء ለፈለገው ሰው አላህ ይቅር ይላል ነው የሚለው። እዚህ እናቆማለን።
الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። الأصل الخامس አምስተኛ መሰረት። الأصل الخامس አምስተኛ መሰረት الموالاة والمعاداة في عقيدة أهل السنة والجماعة። الموالاة ማቅረብ፣ والمعاداة ማራቅ፣ في عقيدة أهل السنة والجماعة በዓቂደቱ ስለ ዓቂደቱ አህል ሱና ወልጀማዓ ላይ ያለው መሰረት ማራቅና ማቅረብ የሚለው ነገር አህለ ሱና ወልጀማዓዎች አቂዳ ዘንድ ስለሱ ነው። ምንድን ነው የሚሰጠው? ሁክሙ ምንድን ነው?
ومن أصول عقيدة السلف الصالح أهل السنة والجماعة። ومن أصول ከመሰረት ውስጥ عقيدة السلف الصالح ከደጋግ ቀደምቶች እምነት እኮ መሰረት ውስጥ እነዛ ደጋግ ቀደምቶች እነማን ናቸው? أهل السنة والجماعة። ይሄ በደል ይባላል። በደል أهل السنة والجماعة ከነሱ አቂዳ መሰረት ውስጥ الحب መውደድ في الله በአላህ ዙሪያ መውደድ። እታች ቁጥር አውጥቱ። እሺ፣ እታይ الموالاة والمعاداة ቁጥር 1 ተከተሉ። الموالاة ሙዋላት ማለት لغة በቋንቋ هي المحبة መሐባ ማለት ነው፣ መውደድ። فكل በቋንቋ ደረጃ ነው። ዋላ ማለት ወደደ ማለት ነው። فكل من أحببته የወደድከው ሁሉ ابتداء ከመጀመሪያ እንደ የወደድከው ሁሉ من غير مكافأة ካለ ምንም ሙካፋ፣ ሙካፋ ታውቃላችሁ አይደለ? የሆነ ነገር ሳታደርግለት ካለ ምንም ጥቅማ ጥቅም ማለት ነው። فقد أوليته وواليته አቅርበኸዋል፣ ወደኸዋል ማለት ነው። والولاية ዊላያ የምትባለው ضد العداوة የዊላያ ተቃራኒ ምንድን ነው? ዓዳዋ። ضد ተቃራኒ ዓዳዋ ነው። وباختصار አጠር ስናደርገው إن الموالاة ሙዋላ የምንለው أو الولاء ወይም ወላ የሚባለው ማዕናቸው አንድ ነው። ሙዋላና ወላ አንድ ነው። المحبة መውደድ፣ والنصرة መርዳት፣ والاتباع መከተል ነው። አንድን ሰው ወላ ከተባለ ያን ሰው መውደድ ወይንም እሱን መርዳት እሱን መከተል ማለት ነው። እሺ፣ واللفظ ለፍዙ ሙዋላት ያለው مشعر ያሳውቃል። مشعر የሚያሳውቅ ነው። بالقرب መቅረብ የሚለውን والدنو من الشيء ወደ አንድ ነገር መቅረብ የሚለውን ነገር ድኑውና ቁርብ አንድ ነው። ይሄን ምን ያደርገናል? ያሳውቀናል ማለት ነው። ምን የሚለው ሙዋላት የሚለው ወይንም ወላ የሚለው። المعاداة ሙዓዳ لغة በቋንቋ مصدره عادى يعادي معاداة። ዓዳ ምንድን ነው? እቻ ኢንሻአላህ እድሜ አላህ ይስጠን። ዕልማችን አላህ አስፋልን። ወላሂ ዕልም በጣም ዕልም መውደድ አለባችሁ። እንደው ዕልም እንደው እየገባ ሲሄድ እኮ ይጣፍጣል። ትንሽ እንደው በጣም ነው የሚጣፍጠው። ወላሂ እንደ አላህ እግር አለን። ግን ከስራ ጋር ሲሆን ደስ የሚለው ስራ ጋር ከስራ ማባዶ ከሆነ ያ አላህ لا فائدة فيه። ያኔ እንደው ዕልምና ስራ አንድ ላይ ካልሆነ በቃ ራስ እንደሌለው ምንድን ነው ሰውነት አያስጠላም። ሱብሓነላህ። አላህ ስራንም ዕልምንም ስራንም አላህ ይወፍቀን። عادى يعادي مصدره المعاداة የሚለው مصدره عادى يعادي معاداة ማለት ነው። ጠላ ይጠላል መጥላት ከሚለው የተያዘ ነው። والعداء ጥላት عداء ያልነው والعداوة አንድ ናቸው። بمعنى واحد ዓዳና عداوة። الخصومة ተከራካሪ ማለት ነው። والمباعدة መራራቅ ማለት ነው። ጭቅጭቅ፣ መራራቅ። وهي እቺ ሙዓዳ ወይንም عداوة የምትባለው ነገር الشعور ማለት እንትን የምትናት የምትሰማ የምታሳውቅ ምልክት ናት። شعور ማለት ነው። المتمكن في القلب ልብ ውስጥ የተመቻቸች የሆነ في قصد الإضرار መጉዳትን በማሰብ وحب الانتقام መበቀልን በመውደድ። አሁን ሰውየው ጥላት ሲባል እኮ ልባችን ውስጥ ምንድን ነው ይህን ሰው እየያዝንለት መጉዳትንና መበቀል። ለአሜሪካ ምንድን አላችሁ? ጥላቻ ምን ውስጣችሁ ምን አለ? والعدو عدو ማለት ضد الصديق የሶዲቅ ምንድን ነው? ተቃራኒ። ቃላቶችን ተቃራኒዎችን ማወቅ በጣም ጥቅም አለው። ያዙ። ቅድም የእንትን ተቃራኒ ምንድን ነው ብለናል? የዊላያ ተቃራኒ ምንድን ነው ብለናል? عداوة ብለናል አይደለም? አሁን ደግሞ የعدو ተቃራኒ ምንድን ነው? صديق። صديق። እሺ፣ ጓደኛ ማለት ነው። እሺ፣ የعدو ተቃራኒ ምንድን ነው? صديق። እሺ፣ ምንድን ነው? ጠብሽ ነው። سبحان ربي። وباختصار አጠር ስናደርገው في التباعد هي እሱ التباعد መራራቅ፣ والاختلاف መለያየት ማለት ነው። وهي እሱ ضد الموالاة የሙዋላ ምንድናት? ተቃራኒ ናት ማለት ነው። عداوة ضد الولاية ወይንም موالاة። الموالاة والمعاداة ይሄ በቋንቋ ደረጃ ነው። ገብታችኋል? ሙዋላና ሙዓዳ شرعا በሸሪዓ أصل الموالاة የሙዋላ እኮ መሰረቱ الحب መውደድ፣ وأصل المعاداة የሙዓዳ ደግሞ መሰረቱ البغض መጥላት። وينشأ عنهما ከነሱ ይገኛል من أعمال القلب وينشأ ይገኛል عنهما ከነሱ من أعمال القلب ከልብ ስራ والجوارح ከአካል ما يدخل የሚገባ في حقيقة الموالاة ሙዋላት እውነታና والمعاداة ሙዓዳት እውነታ ውስጥ የሚገባለ ማለት ነው። كالنصرة والأنس والمعاونة والجهاد والهجرة። ይህን ሙዓዳ፣ ኑስራ፣ والأنس ምንድን ነው? እንሳታቁ አጫዋች ማለት ነው። ሙዓወና መተጋገዝ፣ ጂሃድ፣ ሂጅራ በእነዚህ ሁሉ ውስጥ ይካተታል ማለት ነው። فالموالاة ሙዋላት فالموالاة ሙዋላት إذن ማስፈቀድ ማሳወቅ ማለት ነው። الاقتراب من الشيء ወደ አንድ ነገር መቅረብን፣ والدنو منه عن طريق القول በንግግር መንገድ أو الفعل أو النية። والمعاداة ሙዓዳት ደግሞ ضد ذلك የዚህ ተቃራኒ ነው አለ አይደለ? የላቸውም ሄዳቸዋል ጭራሽ ሁላቸው አሁን فالموالاة አለ አይደለ? إذن አል ማሳወቅ ነው። ምንን? አንድን ጓደኛ ማሳወቅ ነው። الاقتراب من الشيء ወደ አንድ ነገር እንደምንቀርብ ማሳወቅ፣ والدنو منه ድኑውና اقتراب አንድ ነው። عن طريق القول በመናገር መንገድ፣ أو الفعل በመስራት፣ أو النية በንያ። والمعاداة ሙዓዳ ደግሞ ضد ذلك የዚህ ምንድን ነው ومن هنا ከዚህ በመነሳት نعلم እናውቃለን أنه لا يكاد አይቀርብም يوجد ሊገኝ فرق ልዩነት بين المعنيين በሁለቱ ትርጉሞች መካከል ልዩነት ብዙም አናይም። اللغوي ቋንቋዊ ትርጉሙንና والشرعي ሸሪዓዊ ትርጉሙን ስናየው ብዙም ልዩነት አናይም። وأن الله አላህ سبحانه وتعالى قد أوجب ገብቷችኋል? እዚህ ጋር ፈጠንኩባችሁ መሰለኝ፣ አልገባችሁም? ومن هنا ከዙ ነው ደግሞ አይደል? ومن هنا ከዚህ ለዚህ ከዚህ በመነሳት አሉ نعلم እናውቃለን አሉ أنه ነገሩ እኮ لا يكاد አይቀርብም يوجد ሊገኝ አይቀርብም فرق ልዩነት بين المعنيين በሁለቱ ትርጉሞች መካከል ልዩነት ምንም አይገኝም። በየትኛው ልዩነት ትርጉሞች? اللغوي የቋንቋዊ ትርጉም አለ አይደለ? በቋንቋ ትርጉም ሙዋላ ምንድን ነው? መሐባ ብለናል አይደለ? አዳዋስ البغض መጥላት ወይንም መራቅ ብለናል አይደለ? እሺ والشرعي ሸሪዓዊ ትርጉሙ ደግሞ ሙዓዳ ምን ብለናል? ሙሀብ እንትኑ አስሉ ራሱ ምንድን ብለናል? حب ብለናል አይደለ? ሙዓዳ بغض። አሁን ልዩነት አለው እዚህ ጋር የለውም። ስለዚህ ሙዋላና እንትን ሙዋላና ሙዓዳ ላይ ሸሪዓዊም ይሁን ቋንቋዊ ፍቻቸው ምንድን ነው? ልዩነት የለውም። ወሬ ይዛችሁ ነው። ያልገባቸው ነገር የተነጋገራችሁ ከሆነ ጠይቁኝ። ያልገባቸው ነገር ካልሆነ ወሬ አቁሙ። አ እንዴ